ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በጣም ናፍቃችሁኛል። ይህን ሰሞን ጠፍቻለሁኝ፣ ጊዜ ስላላገኘው ነው ለቪዲዮ upload ለማድረግ። ያው አሁን ግን ተመልሼ መጥቻለሁኝ። የዛሬ የእንጀራ አገጋገራችን 100% ከጤፍ፣ ከጥቁር ጤፍ የሚዘጋጅ እንጀራ ነው ይዤላችሁ የመጣሁት። ከዚህ በፊት በሰራሁት ቪዲዮ፣ እንጀራ ቪዲዮ ላይ በጣም ብዙ ጥያቄ መጥቷል። በአብሲት አሰራር እንጀራ አገጋገር አሳይን ነው በብዛት ያለው። እሱን በመመልከት እንግዲህ የዛሬ ቪዲዮን ይዤ መጥቻለሁ። ሌላው ደግሞ አንዳንድ ጥያቄ አለ። በዛ መካከል አለፍ አለፍ ብዬ ለመመለስ እሞክራለሁ። በዚህ አጋጣሚ አዲሶች እንኳን ደህና መጣችሁ። ስራ አይነታችሁ ከወደዳችሁት subscribe ማድረጋችሁን አትርሱ። እንዲሁም ደግሞ like እያደረጋችሁ ብታበረታቱኝ ለሌላም ሰው እንዲደርስ share በማድረግ ከጎኔ ሆኑ ላለውኝ። ወደ ስራው ይዣችሁ ስገባ እዚህ ጋር 100% brown ጤፍ 10 ኪሎ ነው ያዘዝኩት። ሲመጣ እንግዲህ ፓኬጁ ይሄን ይመስላል። የምትፈልጉ ሰዎች ካላችሁ Little Addis የሚል website አለ። ከቪዲዮ ስር አስቀምጥላችኋለሁ። እዛ ላይ ማግኘት ትችላላችሁ። እዚህ ጋር የማቦካበትን እቃ አዘጋጅቻለሁኝ። እንዲሁም ወንፊት አለኝ። በመጀመሪያ 8 ኩባያ ነው የምጠቀመው ዛሬ። ትንሽ በዛ አርጌ ነው የማዘጋጀው። ያው ጤፉን የምንነፋው ሁሉ ጊዜም ተናግሬያለሁኝ፣ ንፋስ እንዲገባውና እንጀራውን በምንጋግርበት ሰዓት ቆንጆ ፍክትክት ያለ እንጀራ ይሆንልናል። ይሄኛው ደግሞ ከዚህኛው ቪዲዮ በፊት የሰራሁት የእርሾ አዘገጃጀት ነው። የአበሻ እርሾ አዘገጃጀት ነው። ያላያችሁት ካላችሁ ገብታችሁ እዩት። ግማሹን አድርጌያለሁኝ። ከዛ በኋላ ማሽኑን ነው የጀመርኩት። ውሃ፣ ቀዝቃዛ ውሃ ነው የምጠቀመው። ከዛ ልክ እንደዚህ ከለወሰልኝ በኋላ ማቡኪያውን እቀይረዋለሁኝ። ይሄኛው በደንብ ያሸዋል። ውሃ በትንሹ ጠብ ጠብ እያረኩ ነው የማቦካው። በዚህ አጋጣሚ ለምንድነው በእጅሽ የማታቦኪው የሚል ጥያቄ መጥቷል። እንግዲህ ማሽን ቤት ውስጥ ካለ በእጅ ማቡካቱ አስፈላጊ ነው ብዬ አላስብም። እኔ ግን አስፈላጊ ከሆነ ባቦካም ችግር የለም። ማሽኑን የምጠቀምበት ምክንያት ጊዜ ለመቆጠብ፣ ማሽኑ እየሰራ ሌላም ስራ መስራት ስለምችል ለዛ ነው ማሽኑን የምጠቀመው። እንዲሁም ደግሞ ያፈጥንልኛል። ግን ደግሞ ማሽኑ ለሌላችሁ ሰዎች ሁሌም ተናግሬያለሁኝ፣ በእጃችሁ ከ10 እስከ 12 ደቂቃ ብታቦኩት በጣም ቆንጆ የሆነ እንጀራ ይሰጠናል። እዚህ ጋር እንዳያችሁት ለ10 ደቂቃ የሚሆን በደንብ አድርጌ ካቦካሁት በኋላ ጥርግርግ አድርጌ ትንሽዬ ውሃ እላዩ ላይ አደርጋለሁኝ። ከዛ ይሄንን ከድኜ አሳድረዋለሁኝ። ተመልካቾቼ፣ በማግስቱ ጠዋት ላይ፣ ማታ ነው አብኩቼ ያደርኩት። በማግስቱ ጠዋት ላይ 4 ኩባያ ጨምሬያለሁኝ። 4 ኩባያ የጤፍ ዱቄት ነፍቼ አድርጌበታለሁ። እዚህ ጋር እጅግ በጣም ትልቅ ይቅርታ ጠይቃለሁ። ካሜራው እየቀረጸ መስሎኝ ነበረ፣ ለካ off ነው። ምንድን ያደረግኩት 4 ኩባያ ዱቄት ነፍቼ ጨምሬበታለሁኝ። ከዛ ይሄንን በ whisker ኡ ነው በደንብ አድርጌ የምመታው። ማታን ያቦካሁት፣ በማግስቱ ጠዋት ነው ይሄንን የማደርገው እና የቀረውን እርሾ ደግሞ ጨምሬበታለሁኝ። በዚህ አጋጣሚ over left የሆነ የቆየ እርሾ ካላችሁ አንዴ ብቻ መጨመር ነው። ከዛ በማግስቱ የአበሻውን፣ ይቅርታ፣ የፈረንጁን እርሾ ትንሽዬ ወደ ግማሽ የሻይ ማንኪያ የሚሆን ብታደርጉበት በማግስቱ ስትጋግሩት በጣም ቆንጆ ነው የሚሆነው። ይኸው ሊጡ በዚህ መልኩ ቆንጆ ሆኖ ነው የተቦካው። ሳቦካ 1 ኩባያ ውሃ ጨምሬበታለሁኝ። ከእርሾ ጋር አንድ ላይ የዚህን ያህል ቅጥነት ሰጥቶናል። ይህንን ወደ ማስቀምጥበት ባሊ ላይ አስቀምጥና ገለብጥና ውሃ እጨምርበታለሁ። አንድ 6 7 ኩባያ የሚሆን ውሃ ጨምሬበታለሁ። የዚህን ያህል ውሃ በቂው ነው። እንዳያችሁት ይሄንን ቀኑን ሙሉ አውለዋለሁኝ። አሁን ማምሻ ላይ ከመተኛቴ በፊት አብሲት እጥላለሁኝ። አብሲት ለመጣል 4 ኩባያ ውሃ ጨምሬያለሁኝ። ከዛ በኋላ እንዳያችሁት ሊጡ በዚህ መልኩ ቦክቶ ቅርር ብሏል። የቀረረውን part አጠለዋለሁኝ የተወሰነውን። ይሄንን ያደረኩት እንግዲህ overnight ም ማድረግ ትችላላችሁ ማታ ላይ። አሁን ሙቀት ስለሆነ የመቡካት እድሉ በጣም ከፍተኛ ነው እዚህ። ስለዚህ ቀዝቃዛ ቦታ ካላችሁ ግን ማታ ላይ አብኩታችሁ ብታሳድሩት ቆንጆ ነው የሚሆንላችሁ። እንግዲህ ይሄ ሁለተኛ ቀኑ ነው። የዚህን ያህል ቅጥነቱም ጥሩ ነው። ትንሽ ውሃ ነው የምጨምረው በጣም እንዳይቀጥንብኝ። እንግዲህ በደንብ የማብራራው ለምንድን ነው ይሄ ጤፍ የጥቁር ጤፉ ብዙ ሰው ሞክሮት አልወጣም ያለ እንጀራ ነው። ብዙ ሰው ጎረቤቴ ሞክረዋለች፣ ጓደኞቼ ሞክረውታል። ከሊትል አዲስ የሚገዛው ጤፍ ከነጩ ከጥቁሩ ይልቅ ነጩ ይሻላል ነው የሚባለው። እና እኔ ግን በዚህ መልኩ ስለሞከርኩት ስለሆነልኝ ነው ዛሬ ለእናንተ share ያረኳችሁ። Specially ከሀገር ውጭ የምትኖሩ እንጀራ እምቢ ካላችሁ በዚህ መልኩ ሞክሩት ነው የምለው። ለ4 ኩባያ 1 ኩባያ ያልሞላ ሊጥ ከራሱ ላይ አንስቼ ጨምሬያለሁኝ። ውሃው ከመፍላቱ በፊት ነው ያደረግኩት። ከዛ ይሄኛው እስከሚንተከተክ ድረስ እጠብቀዋለሁ። እንግዲህ ይኸው ቆንጆ ሆኖ በዚህ መልኩ ተንተክትኮ ለድለድ ብሎልኛል። ወደ 4-5 ደቂቃ የሚሆን ሊጡን ከጨመርኩኝ በኋላ አብስየዋለሁ። ለእናንተ አጠር አድርጌ ለማሳየት ነው። አሁን በቂው ነው። እሳት አጥፍቻለሁኝ። እዚህ ጋር አንድ ኩባያ የሻይ ኩባያ በረዶ አለኝ ቶሎ እንዲቀዘቅዝልኝ፣ አሊያም ደግሞ ከላይ ውሃ ረከፍከፍ አድርጋችሁ ማስቀመጥ ትችላላችሁ። በዚህ መልኩ ቀዝቅዞልኛል። አሁን የጣልኩትን አብሴት መጀመሪያ ግማሹን ነው የምጨምረው። እንዳያችሁት ሊጡ የኔ ብዙ ነው፣ ወደ 12 ኩባያ የሚሆን ሊጥ ነው ያቦካሁት። ግማሹን ከጨመርኩኝ በኋላ መጀመሪያ በደንብ አድርጌ አቀላቅለዋለሁ። ሙሉ ለሙሉ ጨምረን በኋላ እንዳያበላሽብን እንዳይበዛበት፣ ግን የኔ ቀዝቃዛ ስለሆነ እጃችንን ስንከተው እናውቃለን። ሙሉ ለሙሉ ጨምሬ ትንሽ ቀዝቃዛ ውሃ ደግሞ ከላይ አድርጌበት ይሄንን ከድኜ አሳድረዋለሁ። ተመልካቾች እንግዲህ በጠዋቱ early morning ላይ ሊጡ በዚህ መልኩ ቆንጆ ሆኖ ደርሶልኛል። አሁን ምንድነው የማደርገው? ላዩ ላይ የቀረረ አይመስልም፣ ግን የቀረረ ውሃ አለው። እሱን አጠላለሁኝ። አጥልላይ ሊጡን አይቼ የሚወፍር አይነት ነገር ከሆነ በራሱ ውሃ አቀጥነዋለሁ መልሼ። ግን የማያስፈልገው ከሆነ ያንን ውሃ እንደ እርሾ በእርሾ መንገድ መጠቀም እንችላለን። ሳትደፉት ፍሪጅ ውስጥ በማስቀመጥ በሁለተኛ ልትጋግሩ ስትፈልጉ እሱን መጠቀም ትችላላችሁ ማለት ነው። አሁን ይሄ ሊጡን እንዳያችሁት በቂው ነው። ምንም ነገር አያስፈልገውም። ያጠለልኩትን ውሃ አልጨመርኩበትም። ሌላው እንግዲህ እኔ የምጠቀመው ቤላ ምጣድ ነው እና የኢትዮጵያ ምጣድ ነው ዛሬ የማሳያችሁ። የቤላ ምጣድ የዋሴ ምጣድ እምቢ ብሎናል። በጣም ብዙ ጥያቄ መጥቷል። እንጀራው አያወጣልንም የሚል ጥያቄ መጥቷል። እንግዲህ እኔ የማደርገው ምንድን ነው፣ በአብሴት ሲሆን በዋሴና በእንትኑ ይወጣል ብዬ አላስብም። ማለት እንደምንፈልገው አይነት እንጀራ እናገኛለን ብዬ አላምንም። ምክንያቱም እኔ ከዚህ በፊት በጣም ሞክሬው አልሆነልኝም። እንዲሁም ደግሞ ለእናንተ ዛሬ አሳያችኋለሁኝ። ግን ምጣድ እምቢ ካላችሁ ይሄ ምጣድ እኔ ከዚህ በፊት በጣም አስቸግሮኝ ነበረ። በጨው ነው በቃ፣ ሌላ ምንም አይነት ነገር አንጠቀምም። ጨው በማድረግ በመነስነስ እንዲሁም ደግሞ temperature ኡን ቀንሰን እኔ 150 ላይ ነው ያረኩት። በደንብ አድርጌ ካሸሁት በኋላ ሊጡን አሰፋበታለሁኝ። እና ምንድነው ልላችሁ የምፈልገው፣ በአብሴት ሲሆን በዚህ ምጣድ ብዙም ደስተኛ አይደለውም። እንደነገርኳችሁ አይኑን ጭልም ነው የሚያደርገው። የሚያምር እንደዚህ ልስልስ ያለ እንጀራ አይሰጠንም።
ግን የኢትዮጵያው ደግሞ ከሌላችሁ ግዴታ አይደለም፣ ይሄም መጥፎ አይደለም። በዚህ መልኩም ጋግራችሁ መጠቀም ትችላላችሁ። እንዲሁም ደግሞ በመጥበሻ ጋግራችሁ መጠቀም ትችላላችሁ። ይኸው እንዳያችሁት የመጀመሪያውን እንጀራ በዚህ መልክ አስፍቼው ቆንጆ ሆኖ ወጥቶልኛል። More ቆንጆ እንጀራ፣ ልስልስ ያለ እንጀራ እንዲሆን ደግሞ የኢትዮጵያ ምጣድ አለኝ። በሱ ልክ ያኛውን እንዳደረግኩት በጨው ላዩ ላይ ከነሰነስኩኝ በኋላ እዛ ጋር ሽሮና ዘይት ተቀላቅሎ አለኝ። እሱን በማድረግ ትንሽ በደንብ አድርጌ አሸዋለሁኝ። የኔ ምጣድ ትንሽ ያረጀ ስለሆነ በጨው ነው ማሸው። ግን አዲስ ምጣድ ከሆነ በጨው ማሸት አይጠበቅባችሁም። እንዲሁ በጎመን ዘር ወይ ደግሞ በሽሮና በዘይት አስሳችሁት ቆንጆ እንጀራ ያወጣላችኋል። አያችሁት አይደል? በዛኛውና በዚህኛው ሲሆን በጣም ልዩነት አለው። በዚህኛው በጣም የሚያምር እንጀራና ፍፍት ያለ እንጀራ ይቅርታ የሚሰጠን። እንግዲህ ሌላው ጥያቄ ለምንድን ነው አምቧ የተጠቀምሽው ነው። አምቧ እንግዲህ የምጠቀመው እንጀራ ለሚያስቸግረን አብሲት ስንጥል ጥለን ለመጋገር ስንሞክር በጣም የሚያስቸግረን ሰዎች አለን፣ እኔንም ጨምሮ ማለት ነው። እና በቀላል መንገድ ከሀገር ውጭ ለምንኖር ሰዎች፣ እንጀራ ለምንቸገር ሰዎች በዛ መልኩ አብሲት መጣልም ሳይጠበቅብን በዛ መልኩ ጋግረን መጠቀም እንደምንችል ነው። እኔ እንዳገባኝ ከሆነ ግን አንድ ጊዜ እሳት ላይ ካረፈ በኋላ አምቦሃው ኃይሉን የመቀነስ probability ው በጣም ከፍተኛ ነው ብዬ የማስበው። እናንተስ ምን ታስባላችሁ? Comment ላይ አሳውቁኝ። ተመልካቾቼ እንግዲህ እንዳያችሁት ይህን የመሰለ እንጀራ፣ ቆንጆ እንጀራ እየጋገርኩ ነው። ይሄ ምጣድ more እየሰማ ሲመጣ አይኑን እያሳመረልን ነው የሚመጣው። የኔ ትንሽ መስማት ይቀረዋል፣ ግን ቆንጆ እንጀራ ነው፣ እንደምፈልገው ነው የወጣልኝ። በዚህ አጋጣሚ ቪዲዮን አይታችሁ ያግዛል ብላችሁ የምታስቡ ከሆነ like በማድረግ እንዲሁም ደግሞ share በማድረግ ሌሎች ሰዎች ጋር ብታደርሱልኝ እጅግ በጣም ደስ ይለኛል። አዲሶች ካላችሁ ደግሞ subscribe በማድረግ የዜድ ኪችን ቤተሰብ እንድትሆኑ ስል በትህትና እጠይቃለሁ። አብራችሁ ላላችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይሄ ምጣድ መሀከሉ ላይ ዳር ላይ በጣም ይሰማል እና እንደዚህ በሚሰማብኝ ሰዓት ትንሽ ውሃ ነው ጠብ የማደርግበት። የዋሴ ምጣድ ወይ ቤላ ምጣድ ከሆነ ግን ምንም አይነት ውሃ ባታስነኩት የተመረጠ ነው፣ የተሻለ ይሆናል። የአበሻ ካላችሁ ግን ሳይበዛ በጣም ትንሽ ውሃ በማርከፍከፍ እንዲሁም በሽሮና በዘይት ብታስሱት በጣም ቆንጆ እንጀራ ይወጣላችኋል። ዋሴ ከሆነ ግን just በጨው ብቻ ደግማችሁ ደጋግማችሁ ሳሰለችሁ አስሷት ነው የምለው፣ አስሱት ነው የምለው ምጣዳችሁን። የዛሬ የነበረኝ ቪዲዮ ይሄን ይመስላል። እንዳያችሁት በጣም ቆንጆ እንጀራ አብረን ጋግረናል። ሽታውን በጣም ቆንጆ ነው። ጣዕሙን በጣም ቆንጆ የሆነ የእንጀራ አዘገጃጀት ነው ያሳየኋችሁ። እንደምትወዱት ተስፋ አደርጋለሁ። በዚህ አጋጣሚ ቀይ ጤፍ ብቻ ሳይሆን የነጩም ጤፍ ካላችሁ በዚህ መልክ አድርጋችሁ ብትሞክሩት በጣም አሪፍ ነው የሚሆነው። ወይ ደግሞ እናንተ ይሆናል በምትሉት መንገድ ሞክሩት ነው የምለው። ሰበከቱም እንዳያችሁት ቆንጆ የሚያምር እንጀራ ነው። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። አዲሶች subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁኝ። በሌላ ስራ እስከምንገናኝ ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ መልካም ጊዜ።